ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ የአላህ ባሪያ ዩቲዩብ ቻናል ተከታታዮች፣ የአላህ ሰላም ጥበቃ በእናንተ ላይ ይሁን። ከእናንተ ከቤተሰቦቿ ለመጡልኝ ጥያቄዎች እኔ መልስ አዘጋጅቻለሁ። ኢንሻአላህ መልሴን አጠር ባለ መልኩ ለማቅረብ እሞክራለሁ። አብዛኞቹ ጥያቄዎች ተደጋጋሚ ስለሆኑ የሚዘለሉ ይኖራሉ። ሰላሙ አለይኩም ወንድማሜ እንዴት ነክ? ጀዛከላሁ ኸይር። ጥያቄዎችን መልስልኝ ይላል ርዕሱ ላይ ማለት ነው። የመጀመሪያው ጥያቄ የሚሆነው የሚጠይቅልኝ ከጥያቄሽ ውስጥ ዩቲዩብ ላይ ቁርአን ለማስቀራት ልቡ ፈቅዶ አላህ ብሎ ወስኖ እያስቀራ ግን ከላይ የሚለጥፈው ሌላ ነገር ነው፣ ይህ ይፈቀዳል ወይ የሚል ነው። እንግዲህ ይህን ጥያቄ ብዙ ጊዜ በቻናሌ ላይ መልሻለሁ፣ ተደጋጋሚ የሆነ መልስ ሰጥቻለሁ። ለምን እንደማደርግ already ካላወቅሽ ማለት ነው። በዩቲዩብ መንደር ላይ ቁርአን ማቅራት አንዱ objective ነው። ነገር ግን ቁርአንን ለማቅራት በማሰብበት ጊዜ ቁርአንን ኑ ቅሩ ብላቸው ቁርአን ያለበት ቦታ ላይ ሰው አይመጣም። ስለዚህ ያለኝ አማራጭ አንድ ሰው እሳት እየገባ ነው እንበልና ወደ እሳት እየሄደ ባለበት ሰዓት ያን ሰው ከረሜላ ሰተሽው ነው፣ ከህፃን ልጅ ከሆነ ማለትም ከረሜላ ሰጪውና ታመጪዋለሽ ማለት ነው። የዚህ አይነት ቂሳዎች በርካታ ጊዜ ተደጋግሞ ይሆናል። በታሪክም እናውቃለን የዚህ አይነት ነገር እንደሚፈቀድ። ማለትም ነቢ ሰለላሁ ዐለይሂ ወሰለም ሁለት ሰዎች እኔ ከቁርአን ጋር ነው እያስታረኳቸው ያለሁት ማለት ነው። ሰዎቹ ከቁርአን ጋር የተጣሉ ነበር። መጀመሪያ ላይ ለቁርአን ያላቸው ቦታና አመለካከታቸው ዝቅ ያለ ስለነበረ ወደ ቻናል ከመጡ በኋላ ግን ስለ ቁርአን ያላቸውን አመለካከት ከፍ አድርጎና more ቁርአንን ፈልጎ ብቻ እንዲመጡ ማድረግ ነበረ። ስለዚህ መጀመሪያ ላይ ግን እነዚህ ሰዎች ያደረግነው ከቁርአን ጋር ለማስታረቅ ስንባል ያንን ነገር እንጠቀም ነበረ። አሁን ላይ አልሐምዱሊላህ መጠቀም አቁሜያለሁ። በፊት ላይ ግን የምጠቀምበት ዋና means ኤ እንደዛ ብሎ በሚመጡበት ሰዓት ብዙ ሰዎች መጥተው ተቀይሮ አይቻለሁ። እኔ የሚገርመኝ ነገር ከዚህ ሁሉ አንድ ሰው ሂዳያ ማግኘቱ ነው ደስ የሚለኝ እና በርካታ ሰዎችም ይህንን ወሬ መስሏቸው ወይም ደግሞ ስለ እገሌ ዜና የማወራው ነገር ፍትፈታ እየመሰላቸው እየመጡ ከዛ በዛው ሰምጠው ይቀሩና ቁርአኑን ወደው ትምህርቱ አስተምህሮቱ ተመችቷቸው እዛው ቁጭ ብሎ ራሳቸውንም ቤተሰቦቻቸውንም ከዛም ብሎ ወደ እስልምና ራሱ የመጡ ሰዎችም አሉ ማለት ነው። አልሐምዱሊላህ የምንፈልገውም ይሄ ስለሆነ ማለት ነው። ቻናሉ ላይ በርካታ ሰዎች contact አለኝ አውቃለሁኝ፣ መረጃዎችን ከላይ ከላይ ስለምቀበል ማለት ነው። ሁለተኛው ጥያቄ የሚሆነው ጋሽ ማሜ ለምን ኡስታዝ እንድልህ አፈቅድልኝም ብላሃለች በሊን ዜድ። እኔ ኡስታዝ አይደለሁኝም። በነገራችን ላይ ኡስታዝ ሳልሆን ኡስታዝ መባልም ስለማልፈልግ ነው። ኡስታዝ ስላልሆንኩኝ ነው። ኡስታዝነት የራሱ ደረጃ አለው። ያንን achieve ያደረጉ የደረሱ ሰዎች ኡስታዝ ይባላሉ። እኔ ግን ያው እንደ ማንኛውም ተራ ሰው ነኝ። ነገር ግን በዚህ ዘርፍ ላይ የተወሰነ እውቀት ስላለኝ ያችኛዋን ነገር ለእናንተ share አድርጌ እኩል የጋራ mutual understand እንዲኖረን ማለት ነው። Mutual ማለትም እኩል እንሆናለን። ያን ነገር ለእናንተ share ሳደርግላችሁ እኔም ማውቀው እናንተ የምታውቁት እኩል ይሆናል። ስለዚህ የምን ኡስታዝ ነው ሁለታችንም እኩል የሚያደርገን ተመሳሳይ ነገር ላይ ነው ያለነው ማለት ነውና ያን ነገር ለማሳየት ብቻ ነው ማለት ነው። ሌላው ሰላም ማሜ ወንድሜ በጣም ጎበዝ ልጅ ነህ ማሻአላህ። እኔ ጥያቄ ምን ያክል ሰው በምታስተምረው ትምህርት ቁርአን ማንበብ ችሏል? ምክንያቱም ፈትሐ፣ ዶማ፣ ከስራ ለጌታ ስለምትናገር ይገባል ብዬ አስባለሁ። እናም ምን ያክል ሰው ቁርአንን አንብበዋል? በተረፈ ጠንክር። ኸይር። እንግዲህ ብዙ comment ኦች እንደዚህ አይነት ናቸው። ከመጀመሪያው ከ negative comment የተነሳ positive ኦች ናቸው የሚያጋጥሙኝ። ይሄ comment ላይ እንደምትመለከቱት እጅግ በርካታ ሰው፣ እኔ በቁጥር መለካት አልችልም። እጅግ በርካታ ሰው even አቆማለሁ ብል ብዙ ሰዎች ነው የሚያለቅሱት በ comment ም በውስጥም ማለት ነው። እኔ ትምህርቱን ሳቆም ማለት ነው። ልክ ደግሞ በተቃራኒ ሆኖ negatively ገና ሲያዩት ጥሎ የሚሄዱ ሰዎች እንዳሉ ሁሉ እኔ የሆነ ጊዜ ላይ ይመራለኝና ከዚህ በኋላስ ፕሮግራሙን terminate ያደረኩት የሆነ በቃ ማቆም አለብኝ ብዬ ባሰብኩበት ጊዜ ማለት ነው ብቻ አለቀሱ ብዙ ሰዎች በውስጥም ለምን ይቀራል የቂራአት ትምህርቱ ብዙ ሰዎች ተቀይረንበታል ለውጥ አለን በሚሉበት ሰዓት ማለት። ስለዚህ ይሄ ትምህርት ለውጥ እንዳለው ከእነሱ ማግኘት ያለው information ማለት ነው። ስለዚህ ለውጥ ካለው ደግሞ ሰው እየተቀየረበት ከሆነ ድረስ ደግሞ ትምህርቱ ይቀጥላል። ምክንያቱም ቁርአን ነው። የቁርአን ትምህርት አስተምሮቱ ዛሬ አይደለም የተጀመረው፣ ጥንት ተጀምሮ አሁንም ከኛ በኋላ እኛም ስንሞት ስናልፍም ይቀጥላል የቁርአን አስተምሮት። ስለዚህ መቀጠል ስላለበት ይቀጥላል ማለት ነው ኢንሻአላህ። ግን ብዙ ሰዎች ተቀይሮበታል። ይሄ እጅግ አጭር የሆነ ለውጥ የሚያሳይ ትምህርት ነው ማለት ነው።
አራተኛ ጥያቄ፣ ለእኛ ለስደተኞች እህቶችን ምን ትመክራቸዋለህ? ቁርአን አልገባኝም የሚሉ የምንል እህቶች አለ። ምንድን ነው ምክንያቱ ብለህ ታስባለህ? በተረፈ እናክብረ። ምክንያቱ የሚመስለኝ ማለት ነው ብዙ ጊዜ ቁርአን አይገባኝም የሚለው ምክንያት የመጣው አንደኛ ሁለት አይነት ምክንያት አቀርባለሁ እኔ ብዙ ጊዜ ማለት ነው። የመጀመሪያው ትምህርት አሰጣጥ፣ ኡስታዙ የሚሰጥበት የትምህርት መንገዱ ወይም የትምህርት መንገዱ understand የማያደርጉበት ወይም ደግሞ በቀላሉ ሊረዱበት የማይችሉበት መንገድ ሊሆን ይችላል። ሁለተኛው ግን መንገድ ደግሞ ምንድን ነው? ከግለሰቡ ከ personality ው ማለት ነው። ግለሰቡ በጣም busy የሚያደርገው ሌላ ጉዳይ ይኖረዋል። በራሱ ሀጃ በዱንያ በምናምን የተጠመደ ሰው ከሆነ በሁለቱም መንገድ ነው እንጂ ቁርአን እጅግ በጣም ቀላል ነው። ምክንያቱም ቁርአን ማለት ፎርሙላ ነው። 1 ሲደመር 1 2 ብለን ልክ አማርኛ ማንበብ እንደምንችለው ቁርአንን ማንበብ እንችላለን። እንግሊዝኛ ማንበብ እንደምንችለው ቁርአንን ማንበብ እንችላለን። በዚህ መካከል ላይ ልብ ልትሉት የሚገባው ነገር even ሃይማኖት ራሱ በመካከል ጣልቃ አይገባም። ሙስሊም ያልሆነም ቁርአን ያነባል። እኔ አጋጥሞኛል ዩቲዩብ መንደር ላይ ሙስሊም ያልሆነች ቁርአንን እያነበበች ሌላ ነገር እየሰበከችበት አስቡት። አንቺ ሙስሊም ነሽ፣ ቁርአንን ታውቂ፣ ሙስሊም ነኝ በቁርአን አምናለሁ ትያለሽ፣ ቁርአን አታነቢም አቺም። እሷ ግን ልታከፍርሽ ቁርአን ተምራለች። ስለዚህ እንዴት ብሎ ነው ቁርአን ከባድ የሚሆነው? ከባድ ቢሆንማ ለእሷ ነበረ ከባድ መሆን የነበረበት። ስለዚህ ብዙ እህቶች የተሸወዳችሁት ቁርአንን በጣም አክብዳችሁ ስለምትመለከቱት፣ እኔ ደግሞ በጣም አቅልዬ ለማሳየት ስለሞከርኩኝ ብዙ ሰዎች ተለውጠውበታል ብዬ አስባለሁ ማለት ነው። ሌላኛው ጥያቄ ለእኛ ዝንጎች ምን ትመክረናለህ? እናም ለስደተኞች ምን ትመክረናለህ? ተመሳሳይ የሆነው የምነግራችሁ ጊዜያችሁን በእንቶ ፈንቶ በማይጠቅም ነገር አታሳልፈው፣ valueless ሆኖ። በእርግጥ የሰው ልጅ ማለት ነው ምንም ጥቅም የሌለበት ቦታ ላይ ነቢ ስ ሰለም ምን ይላል? من حسن إسلام المرء تركه ما لا يعنيه። የአንድ ሰው እስልምና አማረለት ወይም ደግሞ ሙስሊም ሆኖ በእስልምና ውስጥ ውብ እስልምናን ቆንጆ የሆነ ባለቤት የሚሆነው ሰውዬ ያማረለት ሰው ማን ነው? የማይመለከተውን ነገር የሚተው ነው። እገሌ surprise ባሌን surprise አረኩት፣ አጎቴን፣ ለአንቺ ምንሽ ነው? ለአንቺ ጥቅም አለው ወይ ነው ቁም ነገሩ። ጥቅም አለው ወይ? ይሄ ነገር የሆነ ትምህርት ከሌለው፣ አስተማሪ ነገር ከሌለው ከቂራትሽ ያዘናጋሻል፣ ከኢልም ያርቅሻል። የዩቲዩብ አላስፈላጊ ሱሰኛ ሆነሽ ታሪያለሽ ማለት ነው። ስለዚህ በጣም የሚጠቅም ነገር አስተማሪ ነገር ላይ focus አድርጋችሁ እንድትቀመጡ እመክራችኋለሁ። ህይወታችሁን ሁላ በፕሮግራም አድርጉት። ፕሮግራም የሌለው ህይወት በጣም እኮ እኔ እንጃ ከባድ ነው። ብቻ በፕሮግራም እንዲሆን አድርጉት። ፕሮግራም አድርጉት ማለት ምን ማለት ነው? Schedule ሆኑ ማለት ነው። ጠዋት ይሄን እናደርጋለሁ፣ ከሰዓት ይሄንን፣ ማታ እንደዚህ። ስለዚህ ህይወታችሁ ቀለል አድርጋችሁ ትመራላችሁ ማለት ነው። የበለጠ ደግሞ ለእውቀት ጉጉት ይኖራችሁ። በእርግጥ ስደት ላይ ብዙ ነገር ተምራችኋል። ነገር ግን እንዳሰባችሁት ትንሽዬ ነገር ነው የተማራችሁ። በጣም ብዙ ተምራችሁ አሊም መሆን ትችላላችሁ። በጣም ብዙ ተምራችሁ የፈለጋችሁበት ደረጃ ላይ መድረስ ትችላላችሁ። እና ያሰባችሁት ነገር ትንሽዬ ስለሆነ ከፍ አድርጉና አሰቡት እና አላስፈላጊ ሰዎችን ቦታ አትስጡ። የማይገባቸውን ቦታ ለእኛ እኮ role model ኦቻችን ሰሓቦች ቀደምት የነበሩት ናቸው። እነሱ ያደረጉት ነው። ዛሬ ላይ role model ግን 700 subscriber ወይ 70,000፣ 80,000፣ 100,000 ያለው subscriber ነው ለእናንተ role model። እገሌ እኮ እንዲህ ያለች ከተባለ ሙስሊም ትሁን ካፊር ልዩነት የለውም። በቃ እሷ ብላለች role model ሆነዋሉ ማለት ነው። ላኪን ይሄ ስህተት ነው። ሞዴልም መሆን የለባቸውም። እናንተም ይህን ነገር appreciate ማድረግ የለባቸውም። ዘፈን ቦታ ላይ ስትሄዱ ማሻአላህ ብሎ ነው የሚጀምሩት፣ አህለን ወሳህለን ይላሉ። ይሄ የማይገባውና ይሄ መስተካከል ያለበት ነው። ይህ ከሙስሊም የማይጠበቅ ማለት ነው። በሚዲያ ላይ ለሚጨፍሩ ሙስሊም እህቶች በተመሳሳይ ሁኔታ ነው። እህቶች ምን ትመክራለህ? አላህን ፍሩ ነው የምለው። ምክንያቱም አንድ ጊዜ እኔም አጋጥሞ የነበረ እና እባክሽ ዘፈን እኮ አላህና መልእክተኛው የሚጠሉት ነገር ነውና ስለዚህ ዘፈንና ጭፈራው ይቅርብሽ በምላት ጊዜ ውስጥ ያለውን ብሶት አንተ በምን ታውቃለህ? ሀዘኔን በምን ታውቃለህ? ገባችኋ? ሀዘንና ብሶቷን ልታስረሳበት ነው ሂጃብ ለብሳ የምትጨፍረው ማለት። ነገር ግን ሀዘንና ብሶት እስቲ ያስቡ፣ ሸይጣንን በማስደሰት ነው የሚወገደው ወይስ አላህን በማስደሰት? ቁርአን በማዳመጥ ዒልም በመቅሰም የሚወገድ የነበረውን ሀዘን፣ ቁጭት፣ ብሶት እሷ ግን በምን ለማስወገድ መከረች? በሸይጣንን በማስደሰት ማለት። ስለዚህ ሸይጣንን አታስደስቱ ብዬ ነው የምመክረው። አላህን ፍሩ። አላህ ቀጥተኛውን መንገድ ይምራን ይምራችሁ። ሌላው በዩቲዩብ ለመክፈት ምን አነሳሳህ? ከመጀመርስ በኋላ ዩቲዩብ ለመክፈት ያነሳሳኝ የጓደኛዬ ከፍተኛ ግፊት ስላለበት ነው። ጓደኛዬ ጥሩ ጓደኛ ነው። ለምን ዩቲዩብ ላይ አትሰራም ብሎኝ ነው። እኔ ከዚህ በፊት ከፌስቡክ ጀምሮ ፌስቡክ ላይም ቂርአት ነበረን፣ ዋትሳፕ ከዋትሳፕ፣ ቴሌግራም ከቴሌግራም፣ ኢሞ ከኢሞ፣ ዩቲዩብ አሊማን የሚለው ስም እየተሽከረከረ የመጣ ነው ማለት ነው። እዚህ ድረስ መጥቷል። ብዙ ጊዜ ከ7-8 ዓመት በፊት የተጀመረ ነው አሊማን ቻናል፣ እስካሁን እየመጣ ነው ማለት ነው። እሺ፣ ሌላ የሆነ ጊዜ የታዋቂ ሰዎችን ለጥፈህ ትገባ ነበር። ይሁን እንጂ ፍትፈታ ሳይሆን ቁርአን ነገር ውስጥ ስታስተምር የነበረው በዛ ተነሳ ነቀፌታ አልደረሰም። የተወሰነ ነቀፌታ ደርሶብኛል። የተወሰነም misunderstanding አጋጥሞኛል። ነገር ግን ሁሉም ማለት አይቻልም። የገባቸው ሰዎች objective ኤን፣ ግቤን፣ አላማዬን የተረዱኝ ሰዎች ከጎኔ ሆኖ የሚያስፈልገኝ even እኔ ከኢትዮጵያ ነው የማስተላልፈው። ነፃ ዋይፋይ የለም። በዛ ጊዜ ላይ ትንሽ ከበድ ይላል። ዩቲዩብም አይከፍልም። አሁን ላይ አልሐምዱሊላህ የተወሰነም ነገር ቢሆን ለዋይፋይ የሚከፍለውን ያህል የተሻለ አገኛለሁ ከዩቲዩብ ማለት ነው። ነገር ግን እንደ ዩቲዩብ ላይ እንደ ነጋዴዎቹ ማለትም እዛ መንደር እንደሚገኙ አይደለም። ምክንያቱም live ቁጭ ብለህ 3 ሰዓት ቁርአን አስተምረሽበት አይደለም 3 ሰዓት ከአንድ ሰዓት በላይ የሆነ ቪዲዮ አይታይም። ስለዚህ 30 ደቂቃ 40 ደቂቃ ራሱ በጣም ብዙ ነው። እኛ 3 ሰዓት ነው፣ አንዳንድ ሰዓት እያደረስ 3 ሰዓት ሙሉ እንቀመጣለን። ስለዚህ ይሄ ቪዲዮ አይታይም። አንዴ live እያለው ከታየ ነው የሚታየው ማለት ነው። ስለዚህ በዛ መሆኑ አልሐምዱሊላህ የተወሰነ ነገር አገኛለሁ። ያንን ምን አደርገዋለሁ? Cover አደርግበታለሁ። ከዛም ባለፈ ደግሞ እህቶች፣ አንዳንድ እህቶች ይህንን ፕሮግራም መቋረጥ ስለሌለበት የዚህ አይነት happen በሚያደርግበት ጊዜ cover እያደረጉ አልሐምዱሊላህ እዚህ ደርሰናል ማለት ነው። ነገር ግን ይሄ በተቃራኒው ነቀፌታም ዛቻም ምናምን የሚመጣ ነገር አለ። ግን የት ይደርሳል? Dislike ም መጣ ነቀፌታም መጣ ምንም ያደረጉት ነገር ስለሌለ ምንም ቦታ አንሰጣቸውም ማለት ነው። ይሄ ነገር ሊያጋጥም ይችላል። በዚህ ተመሳሳይ ነገር ላይ የሚጀምር ሰውም ቀጥታ ሰው ማግኘት ይከብዳል። አሁን ላይ እኔ ሰው አገኛለሁ ብዬ ማሰብ ይከብደኛል፣ ተመሳሳይ ሰው ማለት ነው። ስለዚህ አስቸጋሪ ነው፣ ግን በተቻለን አቅም ያንን ነገር solve ለማድረግ እንሞክራለን ማለት ነው ኢንሻአላህ። ማሚ ጀዛከላህ ኸይር። አንድ ሱራ ደስ ያለክን ቅራልኝ መጨረሻ ላይ። እሺ፣ አላህን አህለን ወንድሜ፣ ለምታስተምረው ቁርአን ትምህርቶች አላህ ጀዛን ይክፈል። ብዙዎቹን በአሉባልታ ወሬ ይታለሉ ነበረ። ዩቲዩብ ላይ ገብተው አልሐምዱሊላህ ደህና እያስተማርክ ነው፣ ቀጥልበት፣ አላህ ከክፉ ይጠብቅ ኢንሻአላህ ኢንሻአላህ። ደስ ያለክን ሱራ ተመሳሳይ ነው። ማሚ በርታ፣ እንዳንተ አይነት ወጣቶችን ያብዛልን በይልኝ። ጀዛኩሙላህ ኸይር። አመሰግናለሁ። ሹክራን ጀዛኩሙላህ ኸይር። አሚን። ማሚ አላህ ይጠብቅ። አሚን። በትምህርት ቀጥል፣ ለአላህ ብዬ አከብረሃለሁ። አላህ ምንዳን በጀነት ያደርግልህ። አላሁመ አሚን። የዲን መምህራችን ከባድ ነው። እሺ፣ የስደት ስህተታቸውን ውድ ወንድማችን አላህ ይጠብቅ። እስካሁን ምርቃት ነው። አሚን ብያለሁ። ማሚች ቁርአን ለማስፋፋት የምታደርገውን ትልቅ ትግል ቀላል አይደለም። ጀዛኩሙላህ ኸይር። ማሚ ሁለገብ እንደሆንክ አውቃለሁኝ። አንድ ደስ ያለህንና ያስተምራል ያልከውን ታሪክ ወይም ግጥም ጋብዘኝ። በተረፈ በርታ። ጀዛኩሙላህ ኸይር ይላል። የኡስታዛችንን ዘልየዋለሁ እንዴ? አንድ የኡስታዛችንም ምክር አለች። እንግዲህ በመጨረሻ የአሰላሙ አለይኩም ወራህመቱላሂ ሱረቱል ደስ ያለህን ነው፣ ሱረቱል አንከቡት ይላል። ከላይ ደስ ያለህን ስላለ compromise ሳደርገው የሆነ አንድ አጠር ያለ ሱራ ለመቅራት እሞክራለኝ ማለት ነው። ኡስታዛችን የሰጡን ኡስታዝ አሚን ቦታ ትልቅ ከፍ ያለ ቦታ ነው፣ አይገባኝም። ኻዲም አልቁርአን በማለት ጠርቶኛል። አላህ ስብሐነ ወተዓላ እንዳሰባችሁት አላህ ያድርገኝ ብዬ ነው ዱዓ ማደርገው። በዛ ለመገኘትና እንደ ስሙንም ጠብቄ መገኘት መችል አላህ ያድርገኝ። በተቻለኝ አቅም እንደዛ ለማድረግ ነው። በተረፈ አንድ ታሪክ ልንገራችሁ። ታሪክ ብዙ ጊዜ ታሪኮች እኛን ሊቀይሩን ይገባል። ታሪክ አንባቢ ብቻ ሳይሆን ሰሪም ልንሆን ይገባል፣ የታሪክ ሰው ማለት ነው። ስለዚህ አሁን ላይ situation ኑ ደስ የማይል ነው። በሀገራችንም ሆነ በተለያየ ዓለም ላይ ሙስሊሞች ላይ እየደረሰ ያለው እንዲሁም ደግሞ በኢትዮጵያውያን ወገኖቻችን ላይ እየደረሰ ያለው ከባድ ሁኔታ ነው። ሀገራችን ላይም ቢሆን ጦርነት ነው ያለው። በዚህ በኩል እህትና ወንድሞች ወይም ወንድምና ወንድም እርስ በርስ እያለቁ ነው። ስለዚህ ይህ ነገር በጣም ዱዓ ያስፈልገዋል። ነገር ግን ነገራቶች ሁሉ የሚመጡት ለኸይር ነው። በዚህ መካከል ላይ መበሳጨት፣ ማልቀስ፣ እንትን ማለት መፍትሄ አይሆንም። ስለዚህ ወደ አላህ ስብሐነሁ ወተዓላ ዱዓ እንድናደርግ የሚያስታውሰን አጠር ያለች ታሪክ ናት። ታሪኩ አንድ ባለጸጋ አንድ ንጉስ ነበረ። ከንጉሱ መካከል አንድ አገልጋይ ነበረው። አገልጋይና ንጉሱ ወዴት ይሄዳሉ መሰላችሁ? አደን ብሎ ይወጣሉ ማለት ነው። አደን ብሎ የሚሄዱበት አካባቢ ጫካ ነበረ። ያው እንስሳት ለማደን ወደ ጫካ ገብቶ የተለያየ ተኩላ ምናምን ሚዳቆ፣ ቀበሮ ምናምን ይበላሉ። እነሱን ለማደን የገቡት። አጋጣሚ የሆነው ግን ቀስቱን ተሳስተው ይሄ አገልጋዩ የንጉሱን ጣት ይቆርጠዋል ማለት ነው። በዛ መካከል ላይ ያለ ንጉሱ በጣም ይበሳጫል፣ በጣም ይናደዳል። ነገር ግን አገልጋዩ ለመልካም ነው ለኸይር ነው ይለው ነበረ። በሚልበት ጊዜ እንዴት ለኸይር ነው ትለኛለህ፣ እጄን ቆርጠኸው ይለውና እስር ቤት ያስገባዋል ማለት ነው። በዚህ ሁኔታ ላይ እያሉ በተቃራኒ ቀናቶች ላይ በሌላ ቀን ንጉሱ እንደተለመደው ለአደን ይወጣል። ለአደን በሚወጣበት ጊዜ ግን አንድ ጫካ ውስጥ የሚኖሩ ማህበረሰቦች ነበሩና ጫካ ውስጥ እየዞሩ እንዳለ ለሚያመልኩት ማለት ነው፣ ባዕድ አምልኮ አላቸው። ለሚያመልኩት ያ ጣዖት የሚያርዱት ሁል ጊዜ የሚገብሩለት ሰው ነበረና ይህን ንጉስ አጋጣሚ ሆነው ያገኙታል። ሲያገኙት ቀጥታ ይዘውት ሊያርዱት ይሄዳሉ። ከዛ እያንገላቱት ወሰዱትና ሊያርዱት ሲቀም አጠገቡ ላይ ልክ እጁን ሲፈቱት እጁ ተቆርጧል። ስለዚህ ይሄ ሰውዬ ለስለት አይሆንም፣ የግዴታ ሙሉ አካል ነበረ መሆን የነበረበት ማለት ነው። ስለዚህ ይሄ ሰው በዚህ ምክንያት ይተርፋል ማለት ነው። ከዛ በኋላ በጣም ደስ ይለዋል ነገሩ። መጀመሪያ ላይ እጁ ስለተቆረጠ አዝኖ ነበር። ነገር ግን ለኸይር ነበር አላህ ሱብሓነሁ ወተዓላ ይህን ያደረገው ማለት ነው። እጁ ቢቆረጥም አላህ ሱብሓነሁ ወተዓላ ከሞት አተረፈው ማለት ነው። ከዛ በኋላ ሄዶ ደስ እያለው ንጉሱ ይህንን እስረኛውን አገልጋዩን ይፈተዋል። በሚፈታበት ጊዜ ታሪኩን ያጫውተውና የተፈጠረው እኮ እንደዚህ እንደዚህ ነው ብሎ ሲነግረው እኔም መታሰሪ ለኸይር ነው አለ። ለምን አለና ጠየቀው። እኔ አሁን ካንተ ጋር በሆን ኖሮ የዛኔ አንተ እሺ እጅ ቆራጣ ነው ተብሎ ትተዋለህ፣ እኔ ደግሞ እገደል ነበረ በማለት ነገራቶች ሁሉ ለኸይር ናቸው ማለት ነውና የሚመጡት ነገራቶች ሁሉ ሰብር በማድረግ ዱዓ በማድረግ ልናልፋቸው ይገባል እንጂ በመጨናነቅ በማልቀስ በመቆዘም አይደለም። ሁል ጊዜ ሰበር ዜና ምናምን valueless ነው፣ የሚያመጣው ነገር የለም። በተቻላቸው አቅም ትላልቅ YouTuber ም ትናንሽ YouTuber ኦችም ጀማዓውን ከአላህ ሱብሓነሁ ወተዓላ ጋር link እንዲያደርግ እንዲገናኝ ማድረግ መቻል አለብን። ይሄ ነው ትልቁ ስራችን ሊሆን የሚገባው። አላህን ያላገኘ ሰው የፈለገ 200 ሰበር ዜና 1 ሚሊዮን ያ ሰው ሊነግድባችሁ ይችላል። ነገር ግን እናንተ ላይ valueless ነው የምትሆኑት። ሁሌ ጭንቀት፣ ሀሳብ፣ ውጥረት፣ ሁሌ ደስታ የማይሰማችሁ ነገር ነው የምትሆኑት እንጂ ደስታ ይርቃችኋል። ይህንን ነው የምለው ማለት ነው። ስለዚህ ደስታችሁ ማግኘት ከፈለጋችሁ ወደ አላህ ሱብሓነሁ ወተዓላ። የአላህ ነቢይ ምን ብለዋል? ሙእሚን ማለት ነው ክፉ ነገር አገኘው መልካም ነገር አገኘው ለሱ ኸይር ነው አሉ። እንዴት በማለት ሲጠይቁ መልካም ነገር ሲያገኝ አላህን ያመሰግናል፣ በዚህ ውስጥ ኸይር ነገር አለው። ክፉ ነገር ሲያጋጥመው ደግሞ ይታገሳል፣ በዚህ ውስጥም ኸይር ነገር አለው። ነገራቶች ሁሉ ያልፋሉ፣ የሆነ ቀን ሁሉ ነገር ያልፋሉና አንድ ቀን ማለፋቸው አይቀርም ማለት ነው። ኢንሻአላህ አንድ ሱራ አነብላችኋለሁ፣ አፉ በሉኝ። ሱረቱል ጁምዓ፣ ዛሬ ጁምዓ አይደለ? እንግዲህ ጁምዓ ነው እየቀረጽኩ ያለሁት ማለት ነው። ሱረቱል ጁምዓን ልጋብዛችሁ ማለት ነው ኢንሻአላህ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون. فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون. وإذا رأوا تجارة أو لهوا انفضوا إليها وتركوك قائما. قل ما عند الله خير من اللهو ومن التجارة والله خير الرازقين.
ባረከላሁ ፊኩም። ስላዳመጣችሁን ስለተከታተላችሁም እንዲሁም ዜድ አክብራ እዚህ ቦታ ላይ ስለጋበዝሽኝ ከልብ አመሰግናለሁ። እናንተም ይህን ሁሉ ጥያቄዎች አዘጋጅታችሁ ይመጥናል ይህ ክብር ሰጥታችሁ ነው፣ አመሰግናለሁ። ነገር ግን እኔ የሚገባኝ ሰው አይደለሁኝም፣ ለዚህም ደረጃ አልደረስኩኝም። ግን ጥያቄያችሁን ለማክበር ያህል ነው። አፉ በሉኝ ያልመለስኩት ነገር ካለ እንዲሁም ደግሞ በመካከል ላይ ያስቀየምኳችሁ ነገር ካለ አፉ እንድትሉኝ ከልብ ጠይቃለሁ።
ለነበረን ቆይታ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።